بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. ሱረቱል ከህፍ የመጀመሪያውን አያት ነው ኢንሻአላህ የምንቀረው። እቺ ሱራ ሱረቱል ከህፍ ትባላለች። የዋሻው ምዕራፍ ማለት ነው። የዋሻው ምዕራፍ ታሪክ አላት። በዚህ ስም የተሰየመችባት ምክንያትም አላት። ሱረቱል ከህፍ የዋሻው ምዕራፍ ትባላለች። ታሪክ ያለው ዋሻ አለ። ጉድ የተሰራበት ዋሻ አለ። ለዓቂዳ መስዋዕት የተከፈለበት ዋሻ አለ። ይሄ ዋሻ ወጣቶች የተደበቁበት ነው። ለበርካታ ዓመታት የኖሩበት ነው፣ ያውም ተኝተው። ይሄ ዋሻ የአላህን ትልቅነት፣ አምልኮት የሚገባው ከሱ በስተቀር ሌላ የሌለ መሆኑን የሚጠቁም ለየት ያለ የሆነ የቁድራ መገለጫው ነው። ይህ ዋሻ እነዚህን ወጣቶቹን ይዞ በርካታ ዓመታትን አቅፎ ተቀምጧል። የተውሂድ መደበቂያ፣ የዲን መሸሻ ሆኗል። ለአላህ የታመኑ፣ ለዲነል ኢስላም የታመኑ፣ ለተውሂድ የታመኑ የሆኑት ግለሰቦች ከቤታቸው ወጥተው፣ ከቀያቸው ወጥተው የባለስልጣን ልጆች ነበሩ ተብሏል። ለፈለጉ የሚበሉ የሚጠጡ፣ የፈለጉትን ማድረግ የሚችሉበት ሀብትና ንብረት መብትም የተጎናጸፋቸው ሰዎች ነበሩ። ላኪን ዓቂዳቸውን የሚነካ ነገር መጣ። ተውሂዳቸውን የሚነካ ነገር መጣ። ያን ጊዜ ተውሂዳቸውን ይዘው ሸሹ። ኢማናቸውን ይዘው አመለጡ፣ ተደበቁ። የተደበቁበት ዋሻ ለየት ያለ ክብር ተሰጠው። ስሙም በቁርአን ተወሳ። በቁርአን ተወሳ። የምዕራፍ ስምም ተደርጎ ተሰየመ። ዋሻ ተደበቁበት፣ አመለጡበት፣ የአላህ ቁድራ ተስተዋለበት። እቺ ሱራ መክይ ነች። ከስደት በፊት ነው የወረደችው። ሰው ዓቂዳውን እንዲያስተካክል፣ ኢማኑን እንዲያስተካክል አላህ ስብሓነሁ ወተዓላ ይወተውተዋል። በበርካታ ሱራዎችም ያነሳዋል። ከነዚህ ሱራዎች መካከል በዝርዝር ወይም በትኩረት የሚገለጸው የመክያ ሱራዎች ውስጥ ነው። ሱረቱል ከህፍም የዛ አካል ነች። መክይ ነች። ምዕራፊቱ 110 አንቀጾች አሏት። የወጣትን ዲን ያለውን ሰው ታሪክ ይዛ የዋሻውንም ታሪክ ጠቅሳ ለሌሎቹ አርአያ የምትሆን ሱራ ነች። ትልቅ ፈዲላ አላት። በተለይም ከሱረቱል ከህፍ የመጀመሪያዎቹ 10 አያቶች የመጨረሻዎቹም 10 አያቶች ዒስመቱን ሚነ ደጃል፣ ከደጃል መጠበቂያ ናቸው ተብሏል። ورد في مسند الإمام أحمد بسنده عن أبي إسحاق قال: سمعت البراء بن عازب رضي الله عنه يقرأ يقول: قرأ رجل الكهف። በራእ ብኑ ዓዚብ ሱረቱል ከህፍን የሆነ ሰው ቀራት አሉ። وفي الدار دابة፣ ቤት ውስጥ ከብት ነበረች፣ እንስሳ። فجعلت تنفر፣ ትበረግግ ጀመር። እሱ ቁርአን ይቀራል፣ እሷ ትበረግጋለች። فنظر፣ ቀና ብሎ አሻግሮ ወደ ሰማይ ሲመለከት فإذا ضبابة፣ ተለቅ ያለች ዳመና አለ ሰማዩ ላይ። قد غشيته፣ እሱንም ሽፍን አድርገዋለች። እና ገረመው። እሷም ትበረግጋለች፣ ዳመናም መጥቶ ከቦታል። እየሮጠ ሄደ። ይሄው ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም፣ ያ ረሱላላህ፣ እንዲህ አጋጠመኝ፣ እንዲህ ሆንኩኝ፣ ቁርአን እየቀራሁኝ፣ ሱረቱል ከህፍን እየቀራሁ ከብት ነበር አጠገቤ፣ በረገገ፣ ጎፋችብኝ። ከዛ ቀና ላለሁ ዳመና ከቦኛል፣ ጉድ ብዬ መጣሁ አላቸው። قال صلى الله عليه وسلم: اقرأ فلان፣ አንተ ሰው ቅራ ዝም ብለህ፣ فإنها سكينة፣ ሰኪና እኮ ነች አሉ። ሰኪና መረጋጋት ነው። تنزلت عند القرآن أو تنزلت للقرآن፣ ለቁርአኑ ክብር ነው ሰኪናይቱ የወረደችው። እዚህ ውስጥ ያለ ነገር አለ፣ ዝም ብለህ ቅራ ብለው ነቢያችን ዓለይሂ ሰላቱ ወሰላም ልከውታል ተብሏል። በተለይም የሱራይቱ የመጀመሪያዎቹ 10 አንቀጾች፣ من حفظ 10 آيات من أول سورة الكهف፣ 10 አንቀጾችን ከሱረቱል ከህፍ ከመጀመሪያዎቹ የሐፈዘ ሰው عصم من الدجال፣ ከደጃል ተንኮልና ከደጃል ሴራ ይጠበቃል ብለዋል። ትልቅ ፈዲላ ያላት ሱራ ነች። على كل حال ረሱልም ዓለይሂ ሰላቱ ወሰላም ይህንን ተናግረዋል። عصم من الدجال وفي رواية عصم من فتنة الدجال፣ ከደጃል ፊትና ይጠበቃል ብለዋል። ሐዲሱ ሰሒሕ ነው። رواه الإمام مسلم وغيره والنسائي من حديث قتادة، وفي لفظ النسائي: من قرأ 10 آيات من الكهف፣ ከሱረቱል ከህፍ 10 የመጀመሪያዎቹን አንቀጽ የቀራ ሰው عصم من فتنة الدجال፣ ከደጃል ፈተና ይጠበቃል ብለዋል። على كل حال ትልቅ ሱራ ነች ሱረቱል ከህፍ። አላህ ትልቅ በረካ አድርጎላታል። ረሱልም ዓለይሂ ሰላቱ ወሰላም فيما رواه الإمام أحمد بسنده أن رسول الله صلى الله عليه وسلم قال: من قرأ أول سورة الكهف፣ ሱረቱል ከህፍን መጀመሪያውን የቀራ ሰው የመጨረሻውንም كانت له نورا من قدمه إلى رأسه፣ ከእግር ጥፍሩ እስከ ራስ ፀጉሩ እንደሚባለው ከታች ከእግሩ እስከ ራሱ ድረስ ብርሃን ትሆንለታለች። ومن قرأها كلها፣ ይህንን ሱራ ሁሉንም የሚቀራን ሰው كانت له نورا ما بين الأرض إلى السماء፣ ከሰማይ እስከ መሬት ያለውን አየር በሙሉ የምታበራለት ይሆናል ብለዋል። على كل حال ትልቅ ፈዲላ ያላት ሱራ ናት። ሱረቱ አልከህፍን መቅራት ይኖርብናል። ማናውም ከባድ ነው። በተለይም ጁሙዓ ሲሆን ሌላ ተጨማሪ የሆነ ፈዲላ አላት። من قرأ سورة الكهف في يوم الجمعة፣ የጁሙዓ ቀን ሱረቱል ከህፍን የቀራ ሰው أضاء له من النور ما بينه وبين البيت العتيق፣ በእሱና በይተል ዓቲቅ ድረስ ያለ ክፍት ቦታ በሙሉ ብርሃን በብርሃን እንዲሆን ያደርግለታል ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ብለዋል። على كل حال ይቺ ሰነድ እንኳን መርፉዕ አይመስለኝም፣ መውቁፍ ነው። ሂዶ ሂዶ ትልቅ ፈዳኢል ያለው ሱራ ስለሆነ በትኩረት ሱረቱል ከህፍን ለመቅራት መሞከር አለብን ነው። ቅድም እንዳልኳቸው 110 አንቀጾች ነው ያሉት። መክይ ሱራ ነው። ስሙ ሱረቱል ከህፍ ይባላል። ዋሻው ታሪካዊ ስለሆነ ነው። የዋሻው ታሪክ ኢንሻአላህ ይመጣል፣ እናየዋለን። الحمد لله الذي أنزل على عبده الكتاب፣ ምስጋና ለአላህ ይገባው ለዛ መጽሐፍን በባሪያው በሙሐመድ ላይ ያወረደ ለሆነው ጌታ ለአላህ ምስጋና ይገባው።
ولم يجعل له عوجا፣ ለቁርአኑን መጣመም የሚባል ነገር ያላረገበት የሆነው ጌታ አላህ ምስጋና ይገባው። قيما ቀጥ ያለ ቀጥ ወዳለ መንገድ የሚወስድ፣ لينذر بأسا شديدا من لدنه ብርቱ የሆነን ክፋት ኃይለኛ የሆነን ችግር ሊያስጠነቅቅ፣ من لدنه ከሱ ዘንድ ከአላህ ዘንድ ሊያስጠነቅቅ ፈልጎ አላህ ልኮታል። ويبشر المؤمنين ሙእሚኖችን ሊያበስራቸው፣ الذين يعملون الصالحات እነዛ መልካም ስራዎችን የሚሰሩ የሆኑትን፣ أن لهم أجرا حسنا ለነሱ መልካም የሆነ ምንዳ እንዳላቸው ሊያበስራቸው አስቦ አላህ ስብሓነሁ ወተዓላ በባሪያው ላይ የተከበረውን ቁርአን ያወረደ ጌታ አላህ ምስጋና ይገባው በላቸዋል። አላህ ማኪሲነ ፊህ አበዳ በቋሚ መልኩ በሱ ተቀማጭ ሲሆኑ፣ ማኪሲነ ነዋሪ ሲሆኑ፣ ፊህ እዛ ጀነት ውስጥ አበደን አንድም ሰው የሚያስወጣቸው ሳይኖር በቋሚ መልኩ እንዲቀጥል ያደረገው። ወዩንዚረ አለዚነ እነዛን ሊያስፈራራ ነው። ቃሉ እተኸዘ አላሁ ወለዳ አላህ ልጅ አለው ብለው የተናገሩትን አደበቢሶች ሊያስጠነቅቅ ቁርአን አውርዷል። ማ ለሁም ብሂ ሚን ዕልም እውቀት የሚባል በዚህ ጉዳይ የላቸውም። ወላ ሊአባኢህም አባቶቻቸውም እንዲሁ እውቀቱ የላቸውም። ከቡረት ከሊመተን ከቃላት በስተኩል ገዘፈች፣ ተኽሩጁ ሚን አፍዋሂህም ከአፎቻቸው የምትወጣዋ ቃላት እጅግ የከፋች የመረረች የተለቀች ነች። ኢን የቁሉነ ኢላ ከዚባ ውሸትን እንጂ እውነትን አይናገሩም በላቸዋል አላህ። አልሐምዱሊላህ። ይቺ ሱራ ይሄ ሱረቱ አታሊታ ሶስተኛይቱ ሱራ ነች። አልሐምዱሊላህ በሚል የምትጀምር አምስት ሱራዎች አሉ ቁርአን ውስጥ። ሶስተኛው ሱረቱል ከህፍ ነው። ከሱረቱል ከህፍ በፊት ሱረቱል አንዓም አልሐምዱሊላህ አለዚ ኸለቀ ሰማዋት ወልአርض ወጀዐለ ዙሉማት ወኑራ ሱመ አለዚነ ከፈሩ ቢረቢሂም ያዕዲሉን አንዱ ምዕራፍ ነው። ሁለተኛው ምዕራፍ ወይም የመጀመሪያው ምዕራፍ ሱረቱ አልፋቲሓ ነው። አልሐምዱሊላህ ረቢል ዓለሚን ነው። ሶስተኛው በአልሐምዱሊላህ የሚጀምረው ሱረቱል ከህፍ ነው። አራተኛው ሱረቱ ሰበእ ነው። አምስተኛው ደግሞ ሱረቱ ፋጢር ነው። አምስቱ ሱራዎች በአልሐምዱሊላህ ነው የሚጀምሩት። ዓላማው መልእክቱ ወይም ሪሳላው ማንም ሰው አላህን ማመስገን አለበት። በትንሹም አላህን ያመስግን፣ በትልቁም አላህን ያመስግን፣ በሚያውቀው ኒዕማ አላህን ያመስግን፣ በማያውቀው ኒዕማ አላህን ያመስግን፣ ሰጥቶ በወሰደውም አላህን ያመስግን፣ ሰጥቶ ባቆየውም አላህን ያመስግን፣ ወደፊት በሚመጣውም አላህን ያመስግን፣ ባልሰጠንም አላህን እናመስግን። አልሐምዱሊላህ ዐላ ኩሊ ሓል ወነዑዙ ቢላሂ ሚን ሓሊ አህሊ ናር። ምንም ላይ ብንሆን ምስጋና ለአላህ ይገባው፣ ከአንደበታችን ከምላሳችን እንዳይጠፋ ለማስታወስ ነው። አልሐምዱሊላህ ምስጋና ለአላህ ይገባው። አለዚ ያ ጌታ አንዘለ ዐላ ዐብዲህ ልኪታብ በባሪያው ላይ መጽሐፍን አወረደ አለ። አንዘለ ዐላ ሙሐመድን አልኪታብ አላለም፣ ዐላ ዐብዲህ አለ። ነቢያችን ዓለይሂ ሰላቱ ወሰላም ቁርአን ላይ ብዙ ጊዜ ስማቸውን ጠርተዋል። ወመዓ ዛሊክ እዚህ ላይ ግን ከስማቸው የበለጠ የሚከበሩበትን የልቅና መጠሪያ የሆነውን የአላህ ባሪያ የመሆንን ቃል አምጥቶ አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ አለ። አንዘለ ዐላ ዐብዲሂ። ሌላ አያትም ላይ ወአነሁ ለማ ቃመ ዐብዱላህ የድዑሁ ካዱ የኩኑነ ዐለይህ ሊበዳ። ብዙ በርካታ ላይ ነቢያችን ዓለይሂ ሰላቱ ወሰላም በዑቡድያ ያነሳቸዋል። ሊአነሁ ሚን አሽረፊ الصفات التي يتحلى به التي يميز الله عز وجل به عباده المؤمنين ሙእሚን የሆኑትን ባሪያዎቹን የሚለይበት ለየት ያለች መጠሪያ የሆነች ባህሪ ነች። አላህም ስብሓነሁ ወተዓላ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲኩም ወቁል ሊዒባዲ የቁሉ ልሐቅ። ዒባዲ ትልቅ መጠሪያ ነው። ነቢያችንም ዓለይሂ ሰላቱ ወሰላም ይህንኑ ዐላ ዐብዲህ ብሏቸዋል። ባሪያነታቸው እኛ የምናምንበት፣ እሳቸው የሚቀበሉት የሚያምኑበት፣ ከአላህ ውጭ ሌላ ሊመለክ የሚገባ አካል حتى ولو كان نبيا مرسلا أو ملكا مقربا፣ መላይካም ቢሆን ነቢይም ቢሆን ወልይም ቢሆን ከአምልኮት ዘርፎች ቅንጣት ታህል ተቆርሶ ወይም ተቀንሶ ሊሰጠው የሚገባ የለም። ሁሉም ለአላህ ባሪያ ነው። ባሪያ የእሱ ባሪያ ስላደረገኝ አልሐምዱሊላህ፣ የእሱ ባሪያ በሚል ወስፍ ነቢያችንን ዓለይሂ ሰላቱ ወሰላም ስለወሰፋቸው አልሐምዱሊላህ፣ ቁርአኑን ለእኛ ስላወረደ አልሐምዱሊላህ። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲህ ልኪታብ። አልኪታብ ቁርአንን ነው ለማለት የፈለገው፣ በነቢያችን ላይ የተወረደው እሱ ስለሆነ ነው። እና ሚን አክበሪ ኒዓም፣ ትልልቅ የሆኑ ኒዕማዎች ቢቆጠሩ ከትልልቅ ኒዕማዎች መካከል አንዱ ኒዕመቱ ኢንዛሊላሂ ልኩቱብ፣ አላህ መጽሐፉን በአንቢያዎቹ ላይ ማውረዱ ነው። ከዛ በፊት ግን አልሐምዱሊላህ አለዚ አንዘለ ዐላ ዐብዲህ ልኪታብ፣ ኪታቡ መውረዱ ኧረ እንደው አልሐምዱሊላህ ደስ ሲል የሚያስብል ነው ወይ? አዎ። የቁል ኢብኑ ከሲር ረሒመሁላህ ወሊሃዛ ሐሚደ ነፍሰሁ ዐላ ኢንዛሊህ ኪታበሁ ልዓዚዝ ዐላ ረሱሊህ ልከሪም። ለዚህማ ብሎ አላህ ስብሓነሁ ወተዓላ ራሱን በራሱ አመሰገነ፣ ኪታቡን በመልእክተኛው ላይ ስላወረደ ሰለዋቱላሂ ወሰላሙሁ ዐለይህ። ለምን ቢባል ፈኢነሁ አዕዘሙ ኒዕመትን አንዓመሃ አላሁ ዐላ አህሊል አርድ፣ መሬት ላይ አላህ የዋለው ውለታ የመጨረሻው ቢኖር ቁርአንን አስይዞ ነቢዩ መላካቸው ነው፣ መላኩ ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይሄ ነው። እና በዛ ሰበብ፣ በነቢዩ ሰበብ ዓለይሂ ሰላቱ ወሰላም፣ በቁርአኑም ሰበብ ኢዝ አኽረጀሁም ሚን ዙሉማት ኢለ ኑር፣ ከጨለማ ወደ ብርሃን፣ ከባጢል ወደ ሐቅ፣ ከሺርክ ወደ ተውሒድ፣ ከኩፍር ወደ ኢማን አምጥቷቸዋል። ኪታብ ሰጣቸው። ኪታበን ሙስተቂመን፣ ቀጥ ያለ፣ ላ ዕዊጃጀ ፊህ ወላ ዘይገ፣ መጣመም መንሻፈፍ የሌለበት፣ ወደ ሐቅ መንገድ የሚመራ፣ ራሱ ግልጽ የሆነ፣ ለከሃዲያን አስፈራሪ፣ ለሙእሚኖች አበሳሪ አድርጎ አላህ ላከ። ወለም የጅዐል ለሁ ዒወጃ፣ ለም የጅዐል ፊህ ኢዕዊጃጀን ወላ ዘይገን ወላ መይለን። ቀይመን ማለት ሙስተቂመን ማለት ነው። ሊዩንዚረ በእሰን ሸዲደን ሚን ለዱንሁ፣ መጥፎ ነገር አለ ከአላህ ዘንዳ። ኢማን ከሌለህ፣ ተቅዋ ከሌለህ በቃላት ተዘርዝሮ ማያበቃ ከባድ የሆነ በላ አለ። እሱን ሊያስጠነቅቅ ነው። ዩሐዝሩ ወዩንዚሩ መን ኻለፈሁ ወከዘበሁ ወለም ዩእሚን ቢህ ዩንዚሩሁ በእሰን ሸዲደን ዑቁበተን ዓጅለተን ፊ ዱንያ ወአጅለተን ፊ ልአኺራ። ነስአሉ ላህ ልዓፊያ። ወበሽር ልሙእሚኒን፣ በቁርአን ያመኑ በኢማን ያላቸው ዐመለን ሷሊሕ የሰሩትን ሰዎች አበስራቸው። ምን ብለህ? አነ ለሁም አጅረን ሐሰና፣ መልካም አጅር አላችሁ ብለህ አበስራቸው። ማኪሲነ ፊህ ማለት አይ ማኪሲነ ፊ ተዋቢህም ዒንደላህ፣ ከአላህ ዘንዳ የሚሰጣቸውን ተዋብ ይዘውት ይሰነብቱበታል። ወሁወ ልጀና፣ ጀነት ነውና። ኻሊዲነ ፊህ አበደን አይ ዳኢማ፣ በቋሚ መልኩ ላ ዘዋለ ለሁ ወላ እንቂዳእ፣ አያልቅ፣ መባረር የለ፣ መፈናቀል የለ። ጀነት ከገቡ ሐዘንም ትካዜም የለም። በሰላም በአማን በደስታ መኖር ብቻ ነው። ወዩንዚረ አለዚነ ቃሉ እተኸዘ ላሁ ወለዳ፣ አላህ ልጅ ያለው ያሉትን ለማስጠንቀቅ ነው። ማነው አላህ ልጅ ያለው ያለው? ሙሽሪኩል ዓረብ፣ የዓረብ ሙሽሪኮች ነሕኑ ነዕቡዱ ልመላኢካ ወሁም በናቱላህ፣ የአላህ ሴት ልጆች ናቸው እነሱን እናመልካለን ስላሉ ወዩንዚር አለዚነ ቃሉ እተኸዘ ላሁ ወለዳ ያለው ለዚህ ነው። ማ ለሁም ቢዛሊከ ሚን ዕልሚን፣ ከየት አመጡት? አላህ እውቀቱ እኮ የላቸውም። ቢሃዛ ልቀውል አለዚ እፍተረውሁ ወእተፈኩሁ ሚን ዕልም፣ የቀጠፉት በሬ ወለድ አድርገው ያመጡት ጉዳይ ላይ ምንም እውቀት የላቸውም። እንኳን እነሱ አባትና እናቶቻቸው አያቶቻቸው ሁሉ አያውቁትም። መጥፎ ነገር ነው። በማያውቁት ጉዳይ ነው ገብተው እየዘባረቁ ያሉት። ከቡረት ከሊመተን፣ ከንግግር በስተኩል እጅግ የመረረ የገዘፈ የከበደ ነው። ከቡረት ከሊመተን ተኽሩጁ ሚን አፍዋሂሂም إن يقولون إلا كذبا ውሸትን ነው የሚናገሩት በላቸው። ሙሐመድ ብኑ ኢስሐቅ صاحب السيرة رحمه الله وغفر له ይቺ ሱራ ሱረቱል ከህፍ የወረደችበትን ሰበብ ሲናገሩ يقول حدثني شيخ من أهل مصر፣ ከሚስር አገር አንድ ሽማግሌ ነግሮኛል አሉ። ከ40 ምናምን ዓመት በፊት ነው። ዒክሪማ እንዲህ አለ አለኝ ከዓብዱላህ ብኑ ዓባስ ወስዶ፣ ቁረይሾቹ የመካ ሙሽሪኮች ቁረይሾቹ ነድር እብኑል ሓሪት የሚባልና ዑቅባህ እብኑ አቢ ሙዓይጥ የተባለን ሰው ወደ መዲና ጥያቄ ልንጠይቅ በሚል መልእክት ላኳቸው። የዛ መልእክት ጭብጡ ምንድን ነው? ሙሐመድ ይዞት የመጣው የተውሂድ ወግ እናንተ ለመጽሐፍ ቅርብ ስለሆናችሁ ምን ያህል እውነት ነው? በእናንተ ሚዛን እንዴት ይታያል? እስኪ እንደው ሃይማኖት ስለሆናችሁ መጽሐፍም ስላላችሁ እንደው የምትሉን ነገር ካላችሁ ንገሩን ብላችሁ ቁረይሾቹ ልከውን ነው ብላችሁ ሂዳችሁ ተናገሩ አሏቸው። እሺ ብለው አነድር ብኑ ልሓሪት እና ዑቅባ እብኑ አቢ ሙዓይጥ የተባለ ሰው ቀጥ ብለው ወደ መዲና አቀኑ። ከዛም በኋላ የመዲናን የአይሁድ አሕባሮችን በሙሉ ሰበሰቧቸውና ይህንን ጥያቄ ያቀረቡላቸው። ነቢዩ መሐመድ ሙሐመድ ነቢይ መሆኑን ማወቅ ፈለጋችሁ ነው አሏቸው። አዎ። ማወቅ ከፈለጋችሁ ሶስት ነገር እንነግራችኋለን። ይህንን ሶስት ጥያቄ በተገቢው መልኩ ከመለሰላችሁ ነቢይ ነው። በተገቢው መልኩ ካልመለሰላችሁ ውሸታም ቀጣፊ ነው፣ የፈለጋችሁትን እርምጃ ውሰዱ ይሏቸዋል። እሺ ንገሩን አሏቸው። አንደኛው ጥያቄ የሆኑ ወጣቶች በታሪክ ውስጥ ከድሮዎቹ ሰዎች በታሪክ ውስጥ የሆኑ ወጣቶች ነበሩ። እነዚህ ወጣቶች ቁጥራቸው ይህን ይህን ያህል ነው። እነዚህ ወጣቶች ምን ይባላሉ? በቃ እነዚህ ወጣቶች ምንድን ናቸው? ታሪካቸውስ ምን ምን ይመስላል? ምን አረጉ? ምን ተደረጉ? መጨረሻስ በምን ተቋጨ? ይሏቸዋል። እሺ ሁለተኛስ? ሁለተኛ ደግሞ ሌላ አንድ ሰው አለ። ያ ሰው ዓለምን የጠወፈ ነው። ሰሉሁ ዐን ረጁሊን ጠዋፊን ፊል አርድ፣ መሬትን በሙሉ የዞረ አንድ ሰው አለ። ያ ሰው ማን ነው? በስተ ምስራቅም ሂዷል፣ ወደ ምዕራብም ሂዷል። ምን ዜና አለው? በቃ ማንም የሃይማኖት ሰው ነቢይ የሆነ ሰው ያውቀዋል። ስለሱ ንገረን በሉት አሏቸው። ሶስተኛው ሩህ ምንድን ነው? አሁን ገሌ ሞተ ካልክ ሩሑና አካሉ ተለያዩ ማለት ነው። አልመውቱ ሞት ማለት ሙፋረቀቱ ሩሕ ልጀሰድ፣ ሩሕ አካሉ ጋር ስትለያይ አይደለም። ምንድን ነች እቺ ሩሕ? ሶስቱን ከመለሰላችሁ ነብይ ነው። ሶስቱን ካልመለሰ ቀጣፊ ነው፣ እርምጃ ውሰዱበት አሏቸው። ነድር እብኑ ልሓሪትና ዑቅባ ብኑ አቢ ሙዓይጥ ደስ ብሏቸው መጡና መካ ቁረይሾቹን ሰብስበው በቃ ተሳክቷል ተሳክቷል ምናምን አሏቸው። ምንድን ነው ስሏቸው፣ ኃይለኛ ምክር ተመክረናል። ያንን ምክር መተግበር ብቻ ነው። ምክሩን ተግብረን ስንጨርስ መሐመድ ይዋረዳል ይሏቸዋል። ምንድን ነው? ሶስት ጥያቄ ጠይቁት ተብለናል። የጥያቄውንም መልስ ነግረውናል። አያውቁትም እኮ እነሱ። የጥያቄውንም መልስ ነግረውናል እነሱ። ስለዚህ በቃ አለቀ፣ አሁን ተሳካልን ይሏቸዋል። እሺ ጥሩት ሙሐመድን ተባለ። ነቢዩ ተጠሩ ዓለይሂ ሰላቱ ወሰላም። ከዛ በኋላ መሐመድ ሆይ አሏቸው፣ لبيك፣ ሶስት ጥያቄ ልንጠይቅህ ነው። ነቢይ መሆንህንና አለመሆንህን የምናውቅበት ጥያቄ አለ። እሺ ምንድን ነው? ሶስት ናቸው። እሺ ምንድን ነው? አንደኛው ጥያቄ ድሮ ድሮ ያለፉ የሞቱ በታሪክ ውስጥ ትልቅ ቦታ ያላቸው ወጣቶች አሉ። እነዛ ወጣቶች እነማን ናቸው? ስንት ነው ቁጥራቸው? ምን ሰሩ? ምን ሆነ? ዝርዝሩን ንገረን። ሁለተኛው ደግሞ ዓለምን የጎበኘ በስተምስራቅም በምዕራብም ያሉትን ሀገሮች በእግሩ ጠቅጥቆ የጎበኘ አንድ ሰው አለ። የእሱንም ታሪክ ንገረን። ሶስተኛ እኛ በህይወት የምንኖረው ሩሓችን ውስጣችን ሲኖር ነው አደለ አሏቸው። አዎ። ስትወጣ እንሞታለን። ይቺ ሩህ የወጣችው ምንድን ናት? ስለሱ ንገረን። ነቢዩ ደግሞ ዝም ብለው አይናገሩም ዓለይሂ ሰላቱ ወሰላም። ፈሰከተ ዝም አሉና ጠብቁኝ ነገ እነግራችኋለሁ አሉ። አሁን መንገዳችንም ጠብቁኝ አሏቸው። እሺ ቀጥሎ አደረ። ወሕይ አልመጣም። ጸጥ ደግሞ አላህ ሱብሓነሁ ወተዓላ ወሕይ አልመጣም። ሁለተኛ ቀን አደረ። ሶስተኛ ቀን ከተማው በሙሉ አወራ። በቃ ትልቅ እንትን ተገኘ። አልሐምዱሊላህ በቃ ሙሐመድ ተዋረደ ምናምን አሉ። ፈግተመ ረሱሉላህ ነቢያችን በጣም ተጨነቁ ዓለይሂ ሰላቱ ወሰላም። ከተማው ስለሳቸው መጥፎ ውሸታምነት እያወራ ነው። እሳቸው ሐቅ ላይ ነው ያሉት። ይህንን አላህ ነው የሚነግራቸው። ዝም ብለው ተነስተው መናገር አይችሉም። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ወሕይ ካልመጣ መናገር አይችሉም። ወሕዩ ደግሞ ዘገየ። ነቢዩ ተጨነቁ ዓለይሂ ሰላቱ ወሰላም። ከዛም በኋላ አላህ ስብሓነሁ ወተዓላ ይህችን ሱራ አወረደ። ይቺ ሱራ ደግሞ ሶስቱንም ጥያቄ የምትመልስ የሆነች ሱራ ናት። አመለሰ ሱረቱ አስሓቢል ከህፍ ነው። አንደኛው ለምን አዘንክ? ትክክል አይደለም። ለምንድን ነው የጨነቀህ ሰሞኑን? ከፈለጉ ይመኑ፣ ካልፈለጉ ይክፈሩ። የፈለገ ይመን፣ የፈለገ ይክፈሩ። አንተ ምን አስጨነቀ? ትክክል አይደለም የሚል ጭንቀታቸውንም የሚወቅስ አያት በቀጥታ መጣ። አላ ኩሊ ሓል ሁለቱን ጥያቄ በትክክል ተመለሰ። ወኸበረ ማ ሰአሉሁ አን ፊ አምሪ ልፊትየቲ ወረጁል ጠዋፍ የሚዞረው ዘዋሪው ሰውዬ የተባለውና የወጣቶችን ጉዳይ በዚህ ሱራ ተመለሰ። በሌላ አያት ላይ ደግሞ ሱረቱል ኢስራ ላይ ነው መሰለኝ፣ እሱ አያት ላይ ያኛው ጥያቄ ተመለሰ። የስአሉነከ አን ሩሒ ቁል ሩሑ ሚን አምሪ ረቢ ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ። ስለ ሩሕ ይጠይቁሃል፣ ሩሕ ምንድናት ብለው። ሩሕ የጌታዬ ብቻ ናት፣ እውቀቱ እኔ ጋ አንድም የለም፣ ከአላህ ውጭ ስለ ሩሕ ማንነት የሚያውቅ የለም። እናንተ እኮ የሰው ልጆች የተሰጣችሁት እሚን ጥቂት እውቀት እንጂ ምንም እኮ እውቀት የላችሁም የሚለው አያት ወረደ። ይሄንን ሰሙት። ያኛውን ደግሞ ሁለቶቹን ጥያቄዎች ደግሞ ሱረቱል ካህፍ በደንብ መለሰላቸው።
ፈለዓለከ ባኺዑን ነፍሰከ ዐላ አታሪህም ኢን ለም ዩእሚኑ ቢሃዘል ሐዲሲ አሰፋ። ነፍስህን አንተ ታጠፋታለህ ተብሎ ይሰጋልሃል። ኢን ለም ዩእሚኑ ቢሃዘል ሐዲሲ አሰፋ፣ በዚህ በቁርአኑ ያላመኑ ስለሆነ አዝነህና ተቆጭተህ ተቆጥተህ ራስህን ጎድተህ አደጋ ላይ ትጥላታለህ ተብሎ ይሰጋልሃል። ኢና እኛ ጀዐልና ማ ዐለል አርዲ ዚነተን ለሃ መሬት ላይ ያለውን በሙሉ ለሷ ውበት አድርገናል። ሊነብልወሁም ነዋሪዎቹን ልንፈትናቸው አስበን አዩሁም አሕሰኑ ዐመላ ማናቸው ከማናቸው በልጦ መልካም ይሰራ እንደሆነ ለመፈተን ብለን መሬት ላይ ያለውን ነገር ለመሬት ጌጧ አድርገናል አለ አላህ። ወኢና እኛ ለጃዒሉነ ማ ዐለይሃ በመሬቲቱ እላይዋ ላይ ያለውን አድራጊዎች ነን። ሰዒደን ጁሩዛ ምልጥ ያለ ምድረ በዳ አንድም ጌጥ የሌላትም ወደፊት የቂያማ ቀን ሲደርስ እናረጋታለን አላህ።
በዚህ አያት يقول جل جلاله مسليا رسوله صلى الله عليه وسلم፣ ነቢያችንን እያጽናና አላህ سبحانه وتعالى لعلك باخع نفسك ይላቸዋል። የአላህ ነገር جل جلاله አዛኝነቱ በተለይም በነቢዩ ሙሐመድ ላይ عليه الصلاة والسلام በጣም ነው የሚገርመው። ሲበሳጩም ይደርስላቸዋል፣ ያጽናናቸዋል፣ ያረጋጋቸዋል። ሲተክዙም እንደዛው፣ ከተሰደቡ እሱ ራሱ አጸፋ ይሰጣል። ከተሰደቡ ራሱ አጸፋ ይሰጣል። የሆነ ሰው ከዘለፋቸው ቀጥታ እሱም ራሱ እርምጃ ይወስዳል። አቡ ለሃብ የነቢዩን ዓለይሂ ሰላቱ ወሰላም ትልቅነት አልተገነዘበም። ቤተሰብ ሆኖ ሁልጊዜ ቤተሰብ ከራሱ ልጅ ትልቅ ሰው የሚወጣ አለ ብሎ አያስብም። ከራሱ ጎሳ ከራሱ ቤተሰብ ትልቅ ሰው ይወጣል ብሎ አያስብም። ነቢዩን ናቀ ዓለይሂ ሰላቱ ወሰላም፣ አጣጣላቸው፣ በምላስም ዘለፋቸው። ተበለከ ሳኢረ ልየውሚ አሊሃዛ ጀማዕተና፣ ለላኢላሃ ኢለላህ ቁም ነገር የያዝክ መስለህ ለዚህ ነው የጠራህን፣ እድሜ ልክህን ደስ አይበለህ፣ ውቃቤህ ይገፈፍ እንደሚባለው በእኛ አካባቢ እንደዛ ብሎ ሲሰድባቸው ነቢዩ መልስ አልሰጡም ዓለይሂ ሰላቱ ወሰላም። የራሳቸው ጉዳይ አያሳስባቸውም። የቁርአኑ የአላህ የእስልምና ጉዳይ ብቻ ነው የሚያሳስባቸውና لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا እንዳለው አላህ ግን ዝም አላለም። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد አላቸው። አንዱ ተነስቶ ነቢያችን ዓለይሂ ሰላቱ ወሰላም ልጅ ሞተባቸው። ልጅ ሲሞትባቸው የመካ ሙሽሪኮች የሰካራሙ ጠጃሙ ደስ አለው። ነቢዩ ልጅ ሞተባቸው አዝነዋል። እሱ ግን አልሐምዱሊላህ በቃ ደግ ሆነ አሉ። ምን ነው ይሏቸዋል። أصبح محمد أبترا፣ ሙሐመድ ዘረ ቆራጣ ሆነ። ሴት ልጅ ነው ያለው፣ በቃ ወንድ ልጅ ሞተ። ካሁን በኋላ ንጉስ ነኝ ሊቀመንበር ነኝ እኔ ልተካ እያለ ወደፊት የሚያስቸግረን ሰው አይኖርም። ደግ ሆነ አሉ። ደግ ሆነ። አዎ የእኔ ትልቅ ሰው ነቢይን የሚያህል እኔ የላኩት ያከበርኩት ሰው ጀነትን ባይኑ አሳይቸው፣ ጀሀነምን ባይኑ አሳይቸው፣ የአላህ የቁድራ ምልክት እጅግ በጣም የሚያጓጉ ነገሮችን አይቶ ረሱል ሆኖ መጥቶ እዚህ እናንተ ጋር ቁጭ ብሎ እንትን እያለ ልጅ ቢሞትበት አንተ ትደሰታለህ? አዎ። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። ለአንተ ከውተርን ሰጠሁህ አለ አላህ። ከውተር ምንድን ነው? ከውተር ጀነት ውስጥ ያለ አንድ ትልቅ ወንዝ ነው። ለአንተ ሰጥቼሃለሁ። ኡመቶችህን አምጣበት፣ አጠጣበት፣ ለአንተ ሰጥቼሃለሁ። ለጌታህ ስገድ፣ ለጌታህ እረድ። አንተን የሚጠላ ሰው ዘረ ቆራጣው እሱ ነው፣ አንተ አይደለህም አላቸው። ይኸው እኛ ከ1446 ዓመት በኋላ ይኸው አሁን ቁጭ ብለን ስለሳቸው እናወራለን። እሳቸው ሲሰደቡና ሲነኩ የእውነት ይበሰጨናል፣ ውስጣችንም ይቆጣል። ከ1400 ዓመት በኋላ ከዛ በፊት ከዛ በኋላ ያሉት ሰዎች ወይ በእርግማን ነው እንጂ የሚነሱት ምንም የሚነሳ ሰው የለም። ነቢዩ ግን ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ ይበቀልላቸዋል። ወሕዩ ቅድም እንዳልኳችሁ በሆነ ምክንያት ቀረ፣ ዘገየ፣ 3 ሳምንት ዘገየ ምናምን አሉ። ነቢያችን ተጨነቁ ዓለይሂ ሰላቱ ወሰላም። በቃ ወሕይ ጀመረ፣ አላህ አልተቀበለኝም ወይ አደብ አጥቼ ይሆን ወይ ብለው ተጨነቁ። የመካ ሙሽሪክ ምን ብሎ ቢያወራ ጥሩ ነው? ሙሐመድን እኮ ሰይጣኑ ጠላው አሉ። ቀላሁ ሸይጣኑሁ አሉ። إن محمدا قلاه شيطانه وودعه። ሰይጣን ነበር የሚያስለፈልፈው፣ ሰይጣኑ አሰናብቶት ጠልቶታል፣ እሱ አሰናብቶታል አሉ። አሰናብቶታል። አዎ። قال تعالى والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى። የሚገርም የሚገርም አያት። ለምን ነቢዩ ሲነኩ ዓለይሂ ሰላቱ ወሰላም አላህ ስብሐነሁ ወተዓላ ዝም አይልም። እሳቸው ዝም ይላሉ፣ አላህ ግን እርምጃ ይወስዳል። እነዚህም ሰዎች በቁርአን ይክዳሉ፣ በአላህ ይክዳሉ፣ በእስልምና ይክዳሉ፣ በነቢዩ ያስተባብላሉ። ሐቅ ሲነገራቸው እምቢተኞች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለሁለት ምክንያት በተደጋጋሚ እንደምነግራችሁ ለሁለት ምክንያት ይታመማሉ፣ ውስጣቸውም ይጎዳል። አንደኛው ምክንያት እንዴት ሰው አላህ ጋር ይጣላል? የኔን ጌታ የሰማዩን የምድሩን ጌታ ከላይ በማዝነብ ከመሬት በማብቀል እየቀለበ ዓፊያ እየሰጠ ሰላም እየሰጠ እያኖረ እንዴት ከአላህ ጋር ጠብ ያስኬዳል? እንዴት ከአላህ ሰው ማለት ምን ቢሆን ነው ሰው ከአላህ ጋር የሚጣላው? እንዴት ሰው አላህን ይነካል? ብለው ለአላህ ብለው ይበሳጫሉ። ሁለተኛው ደግሞ እያዘኑ፣ ሐዘንም እኮ የራሱ በሽታ ያመጣል። ይሄ ሁሉ ሰካራም ጀሃነም እንደሚሄድ ያውቃሉ። በኩፍር ከሞተ፣ በሽርክ ከሞተ፣ ይሄ ሁሉ ሰካራም ጀሃነም ሲገባ ሲያዩ ረሱል ሰለላሁ ዐለይሂ ወሰለም ሂዳያ ቢቀበሉ፣ ቁርአኑን እሺ ቢሉ፣ አላህን ቢቀበሉ፣ እንደው ሐቅን ቢቀበሉ ጥሩ ነበር በማለት አንዴ ያሽሞነሙላሉ፣ ይለምናሉ፣ ይነሳሉ፣ ይወድቃሉ፣ ዱዓ ያደርጋሉ፣ ምን ይላሉ? በፍጹም። ከዛ ሰው በሁለቶቹ ምክንያት ሲበሳጩ የተበሳጨ ሰው ወይም ያዘነ ሰው ጨጓራ በሽተኛ ነው የሚሆነው አይደል? ነው እኮ። እና ረሱል ሰለላሁ ዐለይሂ ወሰለም ሲያስታውካቸው አንድ ቀን ያ ረሱላላህ አሏቸው፣ ለበይክ፣ እንደው ሲያስታውኳችሁ በጣም ነው እሳ የሚያስታውካችሁ፣ በጣም ነው እሳ የሚያማችሁ አሏቸው። ይበዛል የእርስዎ ሲሏቸው፣ ቃለ ነዓም፣ አዎ፣ ኢነማ ኡወዐኩ ሚስለማ ዩወዐኩ ረጁላኒ ሚንኩም፣ እኔ እኮ ሲያስታውከኝ የሚያመኝና የሚያስቸግረኝ የሁለት ሰው ሲያስታውከው የሚሰማውን አይነት ስሜት ነው የሚሰማኝ። ከባድ ህመም ነው። ለምግብ ግድ የላቸው። ሌሊቱ ሙሉ قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا ተብለዋል። ቀኑን ሙሉ ሰደቃ አይጠብቁም። ወጣ ብለው ከስበው ነግደው ነው ልጆቻቸውን እንትን የሚሉት። መካከል ላይ የመስጊድ ኢማም ናቸው። የሀገሪቱ የወታደር አዛዥ ናቸው። የሀገሪቱ መንግስት ናቸው። የተጣላ የሚያስታርቁ ሽማግሌ ናቸው። ሰርተው የሚበሉ ናቸው። ይህንን ሁሉ ነገር ይዘው ሌሊቱን ቆመው እያደሩ ይህ ሁሉ ሰካራም ደግሞ አላህን ይሰድብባቸዋል። ልጅ ያለው አላህ ይላቸዋል። አላህ ምን ሊያደርግለት? تكاد السماوات يتفطرن من فوقهن وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا، أن دعوا للرحمن ولدا። አላህ ምን አለ ታዲያ? يقول ابن كثير ዒታብ ነው አለ፣ ወቀሳ ነው። አንተ ያ ረሱላላህ ለበይክ፣ ለምንድን ነው የምታዝነው? አንተ ያለብህ ማስተማር ነው። ነገርካቸው አይደል? በኢኽላስ አስተማርክ አይደል? አባበልክ አይደል? ልክ እንደ ሌሎቹ ነቢያቶች ነቢዩላህ ኑሕ አሁን አባበሉ። إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم أنهارا، ويجعل لكم أنهارا ما لكم لا ترجون لله وقارا وقد خلقكم أطوارا። ቢለም ለመንክ አይደለ? አባበልክ አይደለ? የራሱ ጉዳይ። ለምንድን ነው አንተ የምታዝነው? ለምንድን ነው የምትተክዘው? እንደው ሂዳያ እንዲያገኙ ብዬ ነው። إنك لا تهدي من أحببت ولكن الله يهدي من يشاء። ሂዳያ እኮ የሚያገኘው እኔ የፈለግኩት ሰው ነው። አንተ የፈለግከው ሰው ነው እንደሚሆነው። በቃ አንተ ጠቋሚ ነህ፣ መንገድ ጠቋሚ ነህ። وإنك لتهدي إلى صراط مستقيم። ሂዳያይቱን ልቡ ላይ ጠብ የማደርግበት ግን እኔ ብቻ ነኝ። የወደድከው ሂዳያ ሊያገኝ ይችላል፣ የወደድከው ላያገኝ ይችላል። ይሄ የአላህ ስራ ነው፣ አያገባህም። فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። ከዛ ቀጥሎ ሰው ከሰው ጋር የሚጣላበት፣ ከአላህ ጋር የሚጋጭበት፣ ዱንያ ኼራውን የሚያጣበት መሰረታዊ ሰበብ ዱንያ፣ የዱንያ ችግርም የአኼራ ችግርም፣ ከሰውም ጋር ከአላህም ጋር ሰው የሚጣላው በዱንያ ሰበብ እኮ ነው። አይደለም? በዱንያ ሰበብ እኮ።
ስለዚህ ስለ ዱንያ አላህ መላሳ ቀልብ ላለው ሰው ይመለስ ዘንድ ስለ ዱንያ አላህ መናገር አለበት። ኢና እኛ አለ አላህ፣ ስሙት፣ ስለ ዱንያ እየተናገረ እኛ አለ፣ ስሙ፣ እኔም አላለም እዚህ ቦታ ላይ አራጊ ነኛ፣ አቅም ያለኝ ነኛ፣ ችሎታዬም ብቃቴም ጉድ ነዋ። ኢና እኛ ጀዓልና አድርገናል ማ ዐለል አርዲ መሬት ላይ ያለውን ነገር በሙሉ። አላህ መሬት ላይ ምን አለ? መሬት ላይ ምን አለ? መሬት ላይ ህንፃ አለ። መሬት ላይ ሰው አለ። መሬት ላይ ተራራ አለ። መሬት ላይ እጽዋት አለ። መሬት ላይ ተራራ አለ፣ ሸንተረር አለ፣ ሸጥም አለ። መሬት ላይ ውሃም አለ፣ ወንዝም አለ። መሬት ላይ እንስሳም አለ። መሬት ላይ አውሬም አለ። አሁን የጠቀስኩትም ያልጠቀስኩትም በርካታ ነገር የአላህ ማንነት የሚገለጽባቸው የሆኑ ነገሮች መሬት ውስጥ አሉ። ኢና እኛ አለ አላህ ጀዓልና ማ ዐለል አርዲ መሬት ላይ ያለውን አድርገነዋል፣ ዚነተን ለሃ ለመሬቲቱ ጌጥ አድርገነዋል አለ አላህ። ሱብሓነከ ረቢ። ሰማውንሳ? ሰማውንማ ወለቀድ ዘየና ሰማአ ዱንያ ቢመሳቢሓ ወጀዓልናሃ ሩጁመን ሊሸያጢን ወአዕተድና ለሁም ዐዛበ ሰዒር። እሺ ያም ጌጥ ይህም ጌጥ ማብቂያ አለው እንዴ? አዎ አለው። የላይኛውም ጌጥ አለው። ኢዘ ሰማኡ እንሸቀት፣ ኢዘ ሰማኡ እንፈጠረት፣ ወኢዘ ልከዋኪቡ እንተሰረት። የመሬቱስ? የመሬቱም ማብቂያ አለው። እንዴት እንዴት? የስአሉነከ ዐኒል ጅባሊ ፈቁል የንሲፉሃ ረቢ ነስፋ ወኢዘ ልቢሓሩ ፉጅረት ወኢዘ ልቢሓሩ ሱጅረት ወኢዘ ልቁቡሩ ቡዕሲረት አለው። ሁሉም ሙሉ ጌጥ የሚወገድበት ቀን አለው። ኢና ጀዓልና ማ ዐለል አርዲ ዚነተን ለሃ ሊነብሉወሁም አዩሁም አሕሰኑ ዐመላ፣ ማን ከማን የበለጠ ኸይር ስራ እንደሚሰራ ለመፈተን ብለን ጌጥ አድርገን አስቀምጠነዋል። ሰው ደግሞ ለጌጥ ሰፍ እንደሚለው ለሌላ እኮ ሰፍ አይልም። በተለይ ሴቱ ጌጥ የመጨረሻ እኮ ነው የሚወዱት። ጌጥ ጉድ እኮ ነው። ለማግባት ከፈለጋችሁ ጌጥ ሳትገዙ እንዳታገቡ፣ ይንቋችኋል። እንደው ምክር ልምከራችሁ ብዬ ነው። ልጃ ልጁ ወጣቱ ጌጥ በጣም ነው ሴቶች የሚወዱት። አላህም ጀለ ጀላሉሁ ለመሬት ጌጥ አድርጓል፣ ለሰማይም ጌጥ አድርጓል። ግን ስለ ጌጥ ሳይሆን አሁን አጉልቶ ለማሳየት የፈለገው ቀጥሎ ያለው ይሄም እንድናየው ነው፣ እንድናስተውለው ነው። አቦ አሁን መስከረም ሲነጋ ከ2 ሳምንት ከ3 ሳምንት በኋላ ወደ እንጦጦ ተራራም ወደዚህ ወደ ምስራቁም ወደ ደቡቡም ወደ ምዕራቡም ወጣ ብትሉ አጃኢብ የሆነ የመሬት ውበት፣ አበባው፣ ጽጌረዳው፣ አደይ አበባው አጃኢብ ሆኖ ታዩታላችሁ። መሬቱ ነጭ፣ ቢጫ፣ አረንጓዴ አጃኢብ በሆኑ ከለሮች ተውቦ ታዩታላችሁ። ግን የሚያሳዝነው ወኢና ለጃዒሉነ ማ ዐለይሃ መሬት ላይ ያለው በሙሉ አነሳና ሰዒደን ምድረ በዳ እናደርገዋለን። ጁሩዘን ምልጥ ያለ አንድ ነገር የሌለው ደግሞ አርጌ ደግሞ እንዳለ አነሳዋለሁ። ቅድም ባለፈው ያንን አድርጌ ጌጥ እንደገና አንድ ነገር የሌለው ያደረግኩኝ ጌታ የሞተውን ሰው ቀስቅሶ እንደነበረ ማድረግ ያቅተዋል ብላችሁ ነው ወይስ ያረገውን ያረገኝ እንጂ ምንም አያመጣም ብላችሁ ነው? ፈማ አስበረሁም ዐለ ናር፣ ጀሀነም እሳት ውስጥ ሲገቡ ምን ያህል ታጋሽ ቢሆኑ ነው እንደዚህ አላህን የሚዳፈሩት በላቸዋል። يقول النبي صلى الله عليه وسلم في الحديث الذي رواه أبو سعيد الخدري رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: إن الدنيا حلوة خضرة፣ ዱንያ እጅግ የምትጣፍጥ ናት፣ አረንጓዴና ለምለም ናት አሉ። وإن الله مستخلفكم፣ አላህ ምትክ አድርጓችኋል። فناظر ماذا تعملون፣ ምን ትሰሩበት ይሆን? እስቲ ልያቸው እያለ ነው። ፈተቁ ዱንያ፣ ዱንያን ተጠንቀቁ። ወተቁ ኒሳእ፣ ሴትንም ተጠንቀቁ። ፈኢነማ አህለከ ለዚነ ቀብለኩም ፈኢነ አወለ ፊትነት በኒ እስራኤል፣ የበኒ እስራኤሎች የመጀመሪያው ፊትና ካነት ፊ ኒሳእ፣ በሴቶች ምክንያት ስለሆነ ተጠንቀቁ ባላቸው። ከዚህም በመቀጠል ሱራው ስሙ ምንድን ነው ብለናል? ሱረቱል ከህፍ ትባላለች ብለናል። ሱረቱል ከህፍ ማለት የሆኑ ወጣቶች የሆነ ጫካ ውስጥ ገብተው ነበር። ወጣቶች ናቸው። ለዳዕዋ የሚመቸው ወጣት አይደል? ለተውሂድም የሚመቸው፣ ሐቅ ለመቀበልም የሚመቸው፣ ነገርን ለማስተዋል ቶሎ ለመረዳት ለመገንዘብ፣ ለዲኑ በጉልበቱም በገንዘቡም ቋሚ ለመሆን ከሽማግሌዎቹ ይልቅ ወጣቶቹ ናቸው የሚመቹት። የነቢዩ ዓለይሂ ሰላቱ ወሰላም የዳዕዋ አጋዥና ረዳታቸው አብዛኛዎቹ ወጣቶች ነበሩ። እነዚህ ዕድሜያቸው ገፋ ያሉት ነገርን ቶሎ ካለመገንዘባቸውን ባሻገር ክፋትና ድርቅና አያጣቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ወጣቶቹን ነው የተጠቀሙት ለዳዕዋ። አላህ ስብሓነሁ ወተዓላ ወፈቃቸው። ወጣቶቹን ይዘው ዳዕዋውን ቀጠሉበት። ቃመ ሙሐመዱን ወሕደሁ ፈገለበ ልዓለመ ኩለህ፣ ብቻቸውን ተነስተው ወጣትን ይዘው ዓለምን ማንበርከክና መቆጣጠር ችለዋል። እነዚህ ወጣቶች ሴቱም የሚፈልጋቸው እነሱን ነው። ፖለቲከኛውም የሚፈልጋቸው እነሱን ነው። Even መምህራኖቹ ለማስተማር ቢፈልጉ የሚፈልጓቸው ወጣቶችን ነው። ወጣት ፖለቲከኞቹ ይጓተቷቸዋል። የሚያገቧቸው ሴቶቹም ይጓተቷቸዋል። ስራም ሲፈለግ ወጣት ነው የሚፈለገው። ሁሉም ቦታ ወጣት ነው። فلذلك ነቢዩ ዓለይሂ ሰላቱ ወሰላም يقول إن الله ليعجب للشاب الذي ليست له صبوة። አላህ አሉ ወጣት ሆኖ ወደ ባጢል ወደ ብልግና ዝንብል የማይልን ወጣት አይቶት ይደነቃሉ። ወጣት የራሱ የሆነ ታሪክ ይሰራል። ሀገርን የሚያሻግረው ወጣት ነው። ከጠላት የሚከላከለውም ወጣት ነው። ሀገር ሀብታም እንድትሆን አስተዋጽኦ የሚያደርገውም በትምህርት ብቃት አሳይቶ በቴክኖሎጂው እጅግ ከማንም የበለጠ ሆኖ ለትውልድ ማስተላለፍ የሚችለው ወጣት ነው። ይሄ ወጣት ወጣትን የተጠቀመ ማንኛውም አካል ሁል ጊዜም ይሳካለታል። ወጣትን ያገለለ ማንኛውም አካል በየትኛውም ፕሮጀክት ሁል ጊዜ ወደኋላ ይሆናል ወይም ደግሞ ይከስራል። አላህ እነዚህን ወጣቶች ወጣቶች ብሎ እንትን ብሎ የሆኑ ወጣቶች በታሪክ ያለፉ ነበሩ። እነሱን ወጣቶች አንስቶ ለወጣቶች ሊነግራቸው ፈለገ። ወጣቶች የሚለውን ተውና አስሓበል ከህፍ አላቸው። የዋሻው ባለቤቶች አላቸው። ምንድን ነው ይሄ ዋሻ? ባለቤቶች የተባሉት እነማን ናቸው? ኢነሁም እነሱ ፊትየቱን አመኑ ቢረቢሂም በጌታቸው ያመኑ ወጣቶች ናቸው ተባሉ። ወጣትነት በእስልምና ዋሻ ወጣትን ያቀፈ ዋሻ ከአላህ ዘንዳና ከታሪክ ዘንዳ ያለው ክብር ምንድን ነው? ሰዓቱ ስላለቀ ቀጥል ብለን መሄድ ስለማንችል እዚሁ እናቆምና ኢንሻአላሁ ሱብሓነሁ ወተዓላ የሚቀጥለው ቀን ነገ ማታ ኢንሻአላህ እናየዋለን። አላህ ታሪክ አሳይቶናል። ወጣትነት ኒዕማ መሆኑን እንገነዘባለን። ነገ ኢንሻአላህ ሁላችሁም እንድትመጡ ጠይቃለሁ። በዚህ እናብቃ። ጀዛኩም ላሁ ተዓላ ኸይራ።